እኛ ቤት ዳቦ ስንል ዱብ በል ነው የምንባለው አለ አንዱ። ሐቂቀተን ልጆች የዳቦ እያጡ ሴቶች መከራቸውን እያዩ ይችን ሴት ምከሩልኝ ከዱዓ ልታቋርጠኝ ነው ይላል እሱ ሌት ተቀን ጫት እየቃመ። እናንተ ተሸሽጋችሁ ወንጀል የምትሰሩ ሰዎች ሆይ ستكشف الخفايا የተደበቃችሁበት ነገር ይገለጣል። إن ملك الموت መለከል መውት ሲመጣ لا يقبل هدايا እንደ ዛሬ ፖሊስ ማለት ነው መርማሪ ሸጎጥ ተደርጎለት የሚመለስ አይደለም። አቤት ሁላችንም ጥንቁቅ ብንሆን፣ ሴቶቻችን ጥንቁቅ ቢሆኑ፣ ንግግራቸው ቁጥብ፣ ሒጃባቸው የተጠበቀ፣ ወንዶቻችን ጥብቅ ቢሆኑ፣ ተቅይ ቢሆኑ፣ አይናቸው መላሳ ቢሆን፣ ምላሳቸው የተጠበቀ ቢሆን፣ ያለውበት ቦታ አላህ ያየኛል፣ ጨለማ አያግደው። إن ربك لبالمرصاد ጌታ ሁል ጊዜ በመቆጣጠር ላይ ነው ያለው ይላል። እራሳችሁን አታነውሩ ነው ያለው። እራሳችሁን አታነውሩ። አላየኸውም እንዴ ገሌን ውጥሩ ግትሩ አትባባሉ እኮ ነው የተባለው። ወላ ተልሚዙ አንፉሰኩም እራሳችሁን አታነውሩ። ራስን ማነወር አላህ ከፊላችሁ ከፊላችሁን አይማ፣ ከፊላችሁ ከፊላችሁን አይስደብ። በቅጥል ስም አትጠራሩ። ለሰው ሞት ሰበብ ከሆነ ነገር ሁሉ መራቅ። ዝሙትን አትቅረቡ ብሏል፣ ከዚህ እንርቃለን። አትስረቁ ብሏል፣ ከመስራቅ እንርቃለን። አትዋሹ፣ አላህን ፍሩ፣ ወኩኑ ማሳዲቂን ይላል። ልባችሁ እውነተኞች ሁኑ ይላል። የምትናገሩት እና የምትሰሩት ተመሳሳይ ይሁን፣ የምታወሩት ሌላ የምትሰሩት ሌላ አይሁን ማለት ነው። ፈቢማ ረሕመት ሚነላህ ከአላህ በሆነ እዝነት ሊንተ ለሁም ለነሱ ለዘብክላቸው። ወለው ኩንተ ፈዘን አንተ ኮስኳሳ ብትሆን ግርጭርጭ ባህሪ ያለህ የማትመች ብትሆን ለንፈዱ ሚን ሐውሊክ እነኚህ በዙሪያ ያሉ ሰሓቦች ካጠገብህ ይበተኑ ነበር ይላል አላህ ጀለ ወተዓላ። ነቢዩ ስ ሰለም እጅግ አዛኝ ናቸው። امتثالا لأمر الله جل وتعالى አላህ جل وتعالى ስላዘዛቸው ማለት ነው። فبما رحمة من الله لنت لهم። ስለዚህም ከነቢዩ ስ ሰለም ተዓሙል ከሳቸው መስተጋብር የምንወስደው ነገር አለ። ወደ ነቢዩ صلى الله عليه وسلم የተወረደው ከሰማይ ወደኛ የመጣው መለኮታዊ መልእክት እዝነት ነው፣ ረሕመት ነው። ህይወት ላለው አካል በሙሉ እምናዝን ከሆነ አላህ ያዝንልናል። የአንዱ መጎዳት ሌላውን የማያመው ከሆነ አይሆንም። ሙስሊሞች ማለት ትስስራቸው አውሮፓ ያለው ሙስሊም ከተጎዳ አፍሪካ ያለው ሙስሊም ያዝናል። እዛ ያለው ካስነጠሰ እዚህ ያለው የርሐሙከላህ ይለዋል። ስለዚህ ለሙእሚኖች ተናናሽ መሆን አለብን። መስጂድ ለገባ ሰው ተናናሽ መሆን አለብን። ለቂብላ ሰው ተናናሽ መሆን አለብን። አዛኝ መሆን አለብን። ራሳችሁን አታነውሩ ነው ያለው። ራሳችሁን አታነውሩ። አላየኸውም እንዴ ገሌን ውጥሩ ግትሩ አትባባሉ እኮ ነው የተባለው። ወላ ተልሚዙ አንፉሰኩም ራሳችሁን አታነውሩ። ራስን ማነወር አላህ ከፊላችሁ ከፊላችሁን አይማ፣ ከፊላችሁ ከፊላችሁን አይስደብ። በቅጥል ስም አትጠራሩ። ወቁሉ ልናሲ ሑስና ለሰዎች መልካም ንግግርን ተናገሩ። ይህን ሁሉ እኮ ብሎ ነው ከዝሙት ተጠበቁ፣ ከዚህ ነገር ራቁ ያሉት ስለሚያዝኑልን ነው። አይገባንም እኛ። ስለዚህ ሱናው የመጣው እዝነት ሆኖ ነበረ። እኛ እየዘለለን እሳት ውስጥ እንገባለን። አሕበቲ ፊላህ ለሰው ሞት ሰበብ ከሆነ ነገር ሁሉ መራቅ። ዝሙትን አትቅረቡ ብሏል፣ ከዚህ እንርቃለን። አትስረቁ ብሏል፣ ከመስራቅ እንርቃለን። አትዋሹ፣ አላህን ፍሩ፣ ወኩኑ ማዕ ሳዲቂን ይላል። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ ማዕ ሳዲቂን፣ እውነተኞች ሁኑ ይላል። ሙናፊቅ አትሆኑ፣ አስመሳይ አትሆኑ፣ መስሎ አዳሪ አትሆኑ፣ አድርባይ አትሆኑ። ልባችሁ እውነተኞች ሁኑ ይላል። የምትናገሩት እና የምትሰሩት ተመሳሳይ ይሁን፣ የምታወሩት ሌላ የምትሰሩት ሌላ አይሁን ማለት ያለውበት ቦታ አላህ ያየኛል፣ ጨለማ አያግደውም። ኢነ ረበከ ለቢልሚርሳድ፣ ጌታ ሁል ጊዜ በመቆጣጠር ላይ ነው ያለው ይላል። ሱፐር ማርኬት ተገብቶ በካሜራ ቁጥጥር ስር ኖት ከተባለ ሌባው እንኳ ካሜራ ይፈልጋል አይደለም? ለዚህ አላህ ጀለ ወተዓላ ጨለማ አያግደውም። እናንተ ተሸሽጋችሁ ወንጀል የምትሰሩ ሰዎች ሆይ ሰቱክሸፉል ኸፋያ፣ የተደበቃችሁበት ነገር ይገለጣል። ኢነ መለከል መውት፣ መለከል መውት ሲመጣ ላ የቅበሉ ሀዳያ፣ እንደ ዛሬ ፖሊስ ማለት ነው መርማሪ ሸጎጥ ተደርጎለት የሚመለስ አይደለም። መርማሪውስ የቤቱን አስቤዛ ለማሟላት ነው። መላይካው ልብስ ይገዛበታል፣ ምግብ ይገዛበታል፣ አይመለስም። ስለዚህ ሲመጣ ስለማይመለስ ዝግጁ ሆናችሁ ጠብቁ። ለምሳሌ ሴቶች ደካሞች ናቸው በጉልበት፣ አስተዳዳሪው ወንዱ ነው። የገንዘብ አቅም ያለው ወንዱ ነው። ከፋ ቢልመርኢ ኢስመን አን ዩደይዐ መን የዑል ይላሉ ነቢ ስ ሰለም። እሱም ያስተዳድራቸውን ሰዎች መበደሉ ብቻ ለአንድ ሰው ከወንጀል በኩል ይበቃዋል ይላሉ ነቢ ስ ሰለም። ምን ማለት ነው? ልጆች ተርበው ገንዘብህን በሱስ እምትፈጅ ካለህ አላህን ፍራ። እኛ ቤት ዳቦ ስንል ዱብ በል ነው የምንባለው አለ አንዱ። ሐቂቀተን ልጆች የዳቦ እያጡ ሴቶች መከራቸውን እያዩ ይችን ሴት ምከሩልኝ ከዱዓ ልታቋርጠኝ ነው ይላል እሱ ሌት ተቀን ጫት እየቃመ። ዱዓ ነው ይሄ። ስለዚህ በሚስቶቻችን ጉዳይ አላህን እንፍራ፣ በልጆቻችን ጉዳይ አላህን እንፍራ፣ በጎረቤቶቻችን ጉዳይ አላህን እንፍራ። ማንም ሰው ምድር ላይ የመጣው ምድር ሊያለማ ነው። የተቃጠለውን ነገር ሊያጠፋ ነው። የተበላሸውን ነገር ሊያስተካክል ነው። ስለዚህ በምድር ላይ ጥፋትን የሚያስፋፋ ሰው አላህን ይፍራ። አቤት ሁላችንም ጥንቁቅ ብንሆን፣ ሴቶቻችን ጥንቁቅ ቢሆኑ፣ ንግግራቸው ቁጥብ፣ ሒጃባቸው የተጠበቀ፣ ወንዶቻችን ጥብቅ ቢሆኑ፣ ተቅይ ቢሆኑ፣ አይናቸው መላሳ ቢሆን፣ ምላሳቸው የተጠበቀ ቢሆን፣ እጃችን የሚጽፈው ነገር ፌስቡክ ተገኘ ተብሎ ማለት ነው ይሳደበዋል፣ ይጽፈዋል፣ ይጽፈዋል። እንዴ በምጽፈውም በምትናገረው ወላሂ አላህ ፊት ሒሳብ አለ፣ ሒሳብ አለ። ስለዚህ አንዘልም፣ እንደፈለገን አንጽፍም። የምንጽፈው ነገር ከቁርአን አንጻር ከሐዲስ አንጻር ማለት አለብን። የምናገኘውን ነገር ቢዝነስ ስለሆነ ገንዘብ ስለሆነ ብቻ ኸላስ ይምጣ እንደፈለገ መሆን የለም። አላህን ያስደስታል። የነቢ ስ ሰለም መንገድ ላይ ነኝ ብሎ ራስን ማሰብ ተቅዋ ነው። أحبتي في الله የታዘዝነው ነገር ተፍሪጥ የለውም፣ ማጉደል የለውም፣ ኢፍራጥ ድንበር ማለፍ የለውም። ስለዚህ በአንድ ሌሊት 124 ረካ ልስገድ ብለህ እስትራፖ ይዞህ በሚቀጥለው ቀናት እንድትተኛ አይደለም የተፈለገው ማለት ነው። ስለዚህ በዲን ላይ ያለን ጉዞ ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሚወደው የማይቋረጥ መልካም ነገርን ነው ትንሽም እንኳ ቢሆን ይላሉ። ስለዚህ በሰላታችን ጉዳይ አልመክቱባ መክቱባ የተጻፈ የተደነገገ አላህ ጀለ ወተዓላ ዋጅብ ያደረገውን ሰላት ረመዳን ላይ ብቻ ሐቁን የምንወጣ ሰዎች ካለን አላህን እንፍራ ነው። ሙስሊም ማለት አካሄዱ እንደ ጥንቸል የፈጠነ አይደለም፣ እንደ ኤሊ መሬት ላይ እንድንወዘፍም አልታዘዝም። ግልጽ ነው። እንደ ጥንቸልም አይደለም፣ እንደ ኤሊም አይደለም። አካሄዳችን ይባላል እህ ሲባል እንደ ግመል ነው። እንደ ግመል ይሄዳል።
በረሃውን ያቋርጣል። ከጎን ከጎን የሚጮሁት ደንታ የለውም። እሱ ማለት ዝም ብሎ ይጓዛል። القافلة تسير والكلاب تنبح ይባላል። ሚዛናዊ እንድንሆን ታዘናል። أحبتي في الله በዚህ ማዕከላዊ መሆን አለብን። انحلال ማለት ምንድን ነው? መዝረክረክ ማለት ነው። انحلال ልቅ መሆን፣ በንግግር ልቅ መሆን፣ በአበላል ልቅ መሆን፣ በአለባበስ ልቅ መሆን አልታዘዘም። ግልጽ ነው። انحلال ይባላል። انحلال መዝረክረክ ተወግዟል። ስለዚህ ከሴቶች ጋር መደባለቅ፣ ወሬ ማብዛት ተከልክሏል። ግልጽ ነው። ስለዚህ ጸጉርህን እየፈተልክ ሴት እህቶችን የምታናግር በጀማዓ የጀማዓ ስራ ነው ይባላል። በጀማዓ ስራ ስም ማለት ነው የኢስላም ድንበር መጣስ የለበትም። ግልጽ ነው። አንዝረክረክ፣ ስብስብ እንበል፣ ቁጥብ እንሁን። Great Run ነው የሚባለው ታላቁ ሩጫ የሚጀምረው ሰው ስንት ነው? ተውት። ይጀምራል፣ ይጀምራል፣ ይጀምራል። ከፊሉ ሆዴን ቆረጠኝ ይወጣል። ከፊሉ ጡንቻ መሸማቀቅ ገጠመኝ ይወጣል። ከፊሉ ትንፋሽ አጠረኝ ይወጣል። የሚጨርሰው ስንት ነው? በቃ ከሚጨርሱት አላህ ያርገን። መጨረስ ማለት ምንድን ነው? واعبد ربك حتى يأتيك اليقين፣ ጌታህን አምልክ የቂን حتى يأتيك اليقين። ነቢ ስ ሰለም ገርገራ ላይ ሆነው እኮ ነው الصلاة الصلاة وما ملكت أيمانكم። ስለዚህ ሰላትን እናጥብቅ፣ أول صف እንሽቀዳደም። أول صف የሰገደ እጁን ወደ አላህ የዘረጋ إن الصلاة تنهى عن الفحشاء والمنكر ያ አላህ ማረኝ ብሎ ወጥቶ አይሰርቅም፣ አያጭበረብርም፣ ወንጀል አይሰራም። ስለዚህ ሰላታችሁን አጥብቁ። የመጣው ትእዛዝ أمر አለው፣ توكيد አለው፣ نهي عن الضد አለው። ከተቃራኒው ነገር ተከልክሏል። በአላህ واعتصموا بحبل الله በኢስላም ገመድ ተሳሰሩ፣ በአላህ የእምነት ገመድ ተሳሰሩ፣ جميعا ሁላችሁም ይላል። ولا تفرقوا ይላል፣ እንዳትነጣጠሉ። ወደ ቁርአንና ወደ ሐዲስ ስንመለስ በራችንን ክፍት ስናደርግ ቁርአኑ ሲመራን ወደ ሱናው ስንመጣ وإن ይላል አላህ جل وتعالى። ምን ይላል አላህ جل وتعالى? وإن تنازعتم في شيء በአንዳች ነገር ብትወዛገቡ فردوه إلى الله ወደ አላህ መልሱት፣ ወደ ቁርአን። ጌታችን ሆይ ለእኛ ምህረትን አድርግ፣ ولإخواننا الذين سبقونا بالإيمان በእምነት ለቀደሙን ወንድሞቻችን ምህረት አድርግ ይላሉ። ስለዚህ ዱዓ ስናደርግ ለእኛም ለወንድሞቻችንም እንደዚህ ነው የምናደርገው።